ኦኤምኤን በ5 ቀናት ውስጥ ምላሽ እንዲሰጥ ተጠየቀ። በጀዋር መሐመድ የሚመራው ኦኤምኤን ሚዲያ በ5 ቀናት ውስጥ ለቀረበበት ክስ ምላሽ እንዲሰጥ ተጠይቋል። የአማራ ክልላዊ መንግስት በኦሮሚያ ሚዲያ ኔትወርክ ኦኤምኤን፣ በኦሮሚያ ኒውስ ኔትወርክ ኦኤንኤን፣ በትግራይ ቴሌቪዥን እና በድምፃዊ ወያኔ ዲደብሊው ቴሌቪዥን ጣቢያዎች ላይ ለብሮድካስቲንግ ባለስልጣኑ ቅሬታ ማቅረቡ ተሰምቷል። ከክልሉ ለቀረበውም ቅሬታ በተለይ ኦሮሚያ ሚዲያ ኔትወርክ ኦኤምኤን በ5 ቀናት ውስጥ ምላሽና ማብራሪያ እንዲሰጥ ብሮድካስቲንግ ባለስልጣኑ ጠይቋል። የአማራ ክልላዊ መንግስት የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት መስከረም 29 ቀን 2012 ዓ.ም ለብሮድካስቲንግ ባለስልጣኑ በጻፈው ደብዳቤ የኦሮሚያ ኒውስ ኔትወርክ ኦኤምኤን ከሚዲያ ስነ ምግባርም ሆነ ከሀገሪቱ የብሮድካስቲንግ ሕግ ውጪ በሆነ አግባብ በአማራ ክልል ህዝብና መንግስት ላይ ጥላቻን የሚቀሰቅስ፣ እርስ በርስ እልቂት የሚሰብክና መሬት ላይ ካለ ሀቅ ፈጽሞ የራቀ እና የተዛባ መረጃዎችን አሰራጭቷል ሲል ከሶታል። ድርጊቱን ለመፈጸሙም መስከረም 25 እና 27 ቀን 2012 ዓ.ም የተሰራጩ ሶና ሴና የተሰኙ ፕሮግራሞችን እንዲሁም መስከረም 21 ቀን 2012 ዓ.ም የተሰራጨውን ዶክተር ደቂቅ ሾው የተሰኘ ፕሮግራምን ቅጂ የክልሉ መንግስት በማስረጃነት ማቅረቡ ተጠቁሟል። በእነዚህ ቅሬታዎች ላይም የቴሌቪዥን ጣቢያው በ5 ቀናት ውስጥ በጽሁፍ ምላሽ እንዲሰጥ ብሮድካስቲንግ ባለስልጣኑ አሳስቧል። በአማራ ክልል መንግስት ቅሬታ የተሰነዘረባቸው አራቱ የቴሌቪዥን ጣቢያዎች የቀረበባቸውን ቅሬታ የማጣራት ተግባር እየተከናወነ መሆኑን ለአዲስ አድማስ የገለጹት የኢትዮጵያ ብሮድካስቲንግ ባለስልጣን የኮሚኒኬሽን ዳይሬክተር አቶ ገብረ ጊዮርጊስ አብርሃ ማጣራቱ ሲጠናቀቅ ጉዳዩ ለመገናኛ ብዙሃን ይፋ እንደሚደረግ አስታውቀዋል። የአማራ ክልላዊ መንግስት በቅርቡ በጎንደር አካባቢ ተፈጥሮ ከነበረው ችግር ጋር በተያያዘ መገናኛ ብዙሃን ህዝብን ከህዝብ ለማጋጨት የሚያደርጉትን ጥረት እንዲያስቆሙ ማስጠንቀቁ ይታወሳል። እስክንድር ነጋ ትናንት ማምሻውን ጥቃት ሊፈጸምበት እንደነበር ተሰማ። የባላደራው ምክር ቤት ሰብሳቢ ጋዜጠኛና የሰብአዊ መብት ተሟጋች እስክንድር ነጋ ትናንት በምክር ቤቱ ጽሕፈት ቤት ስብሰባ አድርገው ሲወጡ የተሰበሰቡ ቡድኖች ጉዳት ሊያደርሱባቸው ሲሞክሩ ፖሊስ በአካባቢው ደርሶ ወደ ኮሚሽኑ ግቢ እንዳስገባው ጋዜጠኛ በላይ ማናዬ ተናግሯል። ዝርዝር መረጃውንም እንደደረሰን ይዘን የምናቀርብ ይሆናል።
እስከ መጨረሻው ስለተከታተላችሁ እናመሰግናለን። ቪዲዮአችን ከተመቻችሁ like እና share ማድረግ እንዳትረሱ፣ እንዲሁም አስተያየት ካሎት comment ጻፉልን።